ከብዙ ዓመታቶች በፊት የማደጎ ቤትን የሚያስተዳድር በእምነቱ በጣም ጠንካራ የሆነ ሰው ነበረ። በስሩ በጣም ብዙ ልጆች አሉት። እነሱን ይንከባከባል፣ የሚያስፈልጋቸውን ነገር እያቀረበላቸው ይሄዳል። ሙሉ ተቋሙን ማለት ይቻላል በእምነት ላይ ነው የመሰረተው። ልብ ውስጥ ምንም አይነት ጥርጣሬ የሌለው አይነት ሰው ነው። የሚያስፈልገው ነገር ሲኖር ይዞራል፣ ይጸልያል። ከዛም የሚፈልገው ነገር ይመጣለታል። ታዲያ አንድ ቀን እዛው ማደጎ ቤት ውስጥ ይሰራ የነበረ አንድ አገልጋይ ወይንም ደግሞ ተላላኪ ወደ እሱ ይመጣል። ቢሮ ከገባ በኋላም ለልጆቹ የሚሆን ምንም አይነት ራት የለም፣ አጠራቅመን የነበረውንም ምግብ ጨርሰናል፣ ስለዚህ ምን ማድረግ ይሻለናል ይለዋል። የማደጎ ቤቱን የሚያስተዳድረው ሰው በቃ ችግር የለውም እግዚአብሔርን ጠይቃለሁ ብሎ ወደ ክፍሉ ለብቻው ይሄዳል። ክፍሉ ከገባ በኋላም ጸሎቱን ለፈጣሪ ያደርሳል። የሚፈልገውን አሳውቋል። አሁን ሰዓቱ እየሄደ ነው። ልጆቹም በተለምዶ ራታቸውን የሚበሉበት ሰዓት ቀርቧል። 30 ደቂቃ ብቻ ነበር የቀራቸው። አሁንም እዛ ማደጎ ቤት ውስጥ ይሰራ የነበረው ተላላኪ ወደ ማደጎ ቤት አስተዳዳሪው ቢሮ ይመጣና ምግብ እኮ የለም፣ 30 ደቂቃ ቀረ ብሎ ይነግረዋል። አስተዳዳሪው ግን ምንም አልመሰለውም። ሙሉ ለሙሉ እምነት አለው። ምግብ ይመጣል። ምግቡ የሚመጣው በሰዓቱ ነው። ምንም አይነት ነገር አይፈጠርም። ልጆቹ እራታቸውን ተመግበው ይተኛሉ ብሎ አምኖ ጨርሷል። ስለዚህ ለተላላኪው እንዲህ ይለዋል፣ ውጣ፣ ለምግቡ የሚያስፈልጉትን ነገሮች እንዳለ አዘጋጅ፣ ሳህኖችን አቅርብ፣ የሚጠጡበትንም ኩባያ አዘጋጅ፣ ሁሉንም ነገር አስተካክል አለው። ይህንን ካለ ከትንሽ ደቂቃዎች በኋላ አንድ መኪና ሙሉ ምግብ በሰዎች እርዳታ ለእነዚህ ልጆች ተጭኖ መጣ። አንድ ሙሉ ዋገን። ሰውየው ገብቶ የጸለየው ለአንድ ምሽት ነበረ፣ ለእራታቸው ብቻ። እነሱ ግን ያገኙት ምግብ ከዛም በላይ ነበር። አሁን ይህንን ማደጎ ቤት የሚያስተዳድረው ሰው በጣም የሚገርምና የተለየ ሰው ነበረ። ሁሉም ሰው ማለት ይቻላል ይህንን ሰው የሚያውቀው በእምነቱ ነው። በቃ ምንም ጥርጣሬ የሌለው ሰው። ልጆቹ እራታቸውን በልተው ከጨረሱ በኋላ ተላላኪውን ወደ ቢሮ እንዲመጣ ይጠራዋል። ተላላኪውም አቤት ጌታዬ ብሎ እንደተለመደው ቢሮ ሲመጣ እንደምን አመሸህ፣ ከዚህ በኋላ ያንተ አገልግሎት ለዚህ ተቋም አያስፈልግም፣ መሄድ ትችላለህ ይለዋል። ከዛም ተላላኪው ተገርሟል። ለምን እንዴት ብሎ ጠየቀ። አስተዳዳሪውም ቀላል መልስ ነበር የሰጠው፣ ነገር ግን በጣም ጥልቅ የሆነ ትርጉም አለው። ይሄ ሙሉ ተቋም የተመሰረተው እምነት ላይ ነው። ሌላ ምንም የመሰረተው ነገር የለም። በእምነት የቆመ ተቋም ውስጥ እየሰራው ደግሞ እግዚአብሔርን ለ30 ደቂቃ የሚጠራጠር ሰው እዚያ አብሬ ማሰራት አልችልም፣ ይቅርታ ብሎ አሰናበተው። አሁን ከዛ ጊዜ ጀምሮ ይህ አስተዳዳሪ እስኪሞት ድረስ በሚሊዮን የሚቆጠሩ ዶላሮች በድጎማ ደርሷቸዋል። በጣም ብዙ የሚባሉ መንገድ ላይ የቀሩ ልጆችንም ሰብስቦ ማሳደግ ችሏል። ዶክተር ኤርነስት ይሄ ሁሉ እንዴት ሊሆን ቻለ ብላችሁ ከጠየቃችሁኝ በአንድ ሰው እምነት ብቻ፣ ምንም አይነት ጥርጣሬ የሌለው እምነት ያለው አንድ ሰው ቢኖር ሁሉም ነገር መስተካከል ይችላል። እዛ ተቋም ውስጥ miracles ወይንም ደግሞ ተአምራቶች እንደ ቀልድ ነበሩ። ዛሬ የለም አበቃለት የተባለ ቀን ላይ ድንገት የሆነ ነገር ይፈጠርና ሁሉም ሰው ደስተኛ ይሆናል። እራት የሚበሉበት ሰዓት ደርሷል ብሎ አንዲት እንኳን ጥርጣሬ ወደ ሆድ ውስጥ የማያስገባ ሰው ነበረ። አሁን life የምንላት ነገር ወይንም ህይወት፣ በተጨማሪም ደግሞ የፈጣሪ ኃይል ሁልጊዜም ቢሆን ከኛ ጋር ነው። ዓለምን ሙሉ ለሙሉ የሰራት ፈጣሪ፣ ሁሉንም ነገር የሚያስተዳድረው ፈጣሪ ከኛ ጋር በጣም በጣም ቅርብ ከመሆኑ የተነሳ ልክ ሀሳቦቻችን ከኛ ጋር እንዳላቸው ቁርኝነት እሱም ያን ያህል ቅርብ ነው። The law of God ወይንም ደግሞ ያወጣልንን መስፈርት የሚያስፈልገንን ነገር እንድናገኝ ይረዳናል። ፈጣሪ ሁሉንም ነገር አስተካክሎልናል። በጣም ቀላልና direct ነው ያደረገው። ሁሉም መልስ ያለው በውስጣችን ነው። ልክ ከፈጣሪ ኃይል ጋር አንድ ላይ እንደሆነ እናርጋችሁ አስቡት። ፈጣሪ በውስጣችን ያድራል፣ እኛም ደግሞ ከፈጣሪ ጋር አንድ ላይ ነን። ጥርጣሬ የምትባል ነገር ከሌለች ምንም ነገር ይሆናል ማለት ነው። በሌላ አባባል ዓለም ሁሉ እየዞረች የምትፈልገውን ነገር እናንተ በውስጣችሁ ውስጥ ይዛችሁታል። ልክ እንደናንተ ሁሉ ሁሉም የሰው ልጅ በውስጡ ይዞታል። Infinite power ወይንም ደግሞ የማያልቀው የፈጣሪ ኃይል በውስጣችን ካለ ደግሞ ዋናው ጥያቄያችን የሚሆነው እሺ እንዴት ነው የምንጠቀመው የሚለው ነው። አሁን ይህንን ጥያቄ ስንጠይቅ ጽናት የምትባለዋን ቃል እናገኛለን። ከቃልም በላይ ተግባር ነች፣ በእምነትም የተደገፈች ነች። መጽሐፍ ቅዱስ ላይ ብዙ በጽናታቸው የሚፈልጉትን የለመኑትን ያገኙ ሰዎችን አግኝተናል። በዚህች ዓለም ላይም በጣም ብዙ ስም ልጠራላችሁ እችላለሁ። በጽናታቸው ምክንያት ብቻ ከሞቱ በኋላ ራሱ ስማቸው ያልተረሱ ብዙ ሰዎች አሉ። አምፖልን የፈጠረልንን ቶማስ ኤዲሰንን ብንመለከተው በጣም ብዙ ሺህ ጊዜ ወድቋል። ብዙ ሙከራዎችንም አድርጎ አልተሳካለትም ነበረ። ልክ አንዱ እምቢ ሲለው በዚህ መንገድ እንዳልሆነ አወቅኩ፣ አሁን ወደ መልሱ ተጠጋው ማለት ነው እያለ ይሞክራል። ሁለተኛ ዙርም ይሞክራል። አሁንም እምቢ ካለው እነዚህ ሁለት መንገዶች አይሆኑም ማለት ነው። ስለዚህ እንዲህ እያልኩ ከቀጠልኩ ስህተቶቹን እንዳለ ጨርስና ዞሮ ዞሮ ትክክለኛው መልስ ጋር ደርሳለሁ ብሎ ነበረ። በስተመጨረሻም አገኘው። በአንድ ጋዜጣ ላይ የሰጠው ቃለ መጠይቅ እንዲህ ይል ነበረ። ሪፖርተሩ እንዴት ይህንን ሁሉ ስህተት ቻልከው? ወድቆ መነሳቱ እንዴት ነበር ብሎ ሲጠይቀው እኔ 10,000 ጊዜ ብሞክርም 10,000 ጊዜ አልወደኩም። ነገር ግን አምፖልን መስራት የማይቻልበት 10,000 የተሳሳቱ መንገዶችን በትክክል አውቄያለሁ ብሎ መለሰለት። የቶማስ ኤዲሰን ስኬት የመጣው ከዚህ ነው። በቃ ሚስጥሩ ይቺ ነበረች። Limitless patience፣ ገደብ የለሽ ትዕግስት። አሁን ትዕግስቱን የተጠቀመው ለተፈጥሮ ሕግ አይደለም፣ ነገር ግን ህይወት ለምትባለዋ ነገር ነው። የህይወት ሕግ እንዳለ ያምናል። ይህንንም ሕግ ካከበረ የሚፈልገውን ነገር እንደሚያገኝም በደንብ ያውቃል። በጣም ብዙ ሰዎች ይህንን መንገድ ሲከተሉት አይቻለሁ። ማለትም ደግሞ praying through የሚባለውን መንገድ። ይህም ማለት የምትፈልጉትን ነገር እዚች ምድራዊ ዓለም ላይ እስክታዩት ድረስ በርትታችሁ መጸለይ ማለት ነው። የምትፈልጉት ነገር የሚጨበጥና የሚያዝ ባይሆን እንኳን፣ ምናልባት የውስጥ ሰላም እንኳን ቢሆን፣ ያቺን የውስጥ ሰላም እስክታገኙ ድረስ በየቀኑ መለመን፣ በየቀኑ መጠየቅ። ነገር ግን ይህንንም ስታደርጉ ሙሉ ለሙሉ እምነት ሊኖራችሁ ይገባል። ለመቀበል ዝግጁ የሆናችሁ ሰዎች ትሆናላችሁ። እምነታችሁ እያደገ እንዲሄድ እናንተም የበለጠ የተሻላችሁ እየሆናችሁ ለመቀጠል ጽናት ግዴታ ያስፈልጋል። አሌክሲስ ኮረል የተናገረው ነገር ትዝ አለኝ። እምነት ማለት ልክ ምድር ላይ እንዳለ ሕግ ነው። ምንም የማይቀየር ሕግ፣ cause and effect ወይንም ደግሞ መንስኤና ውጤትን የሚያመለክት ሕግ ይላል። አሌክሲስ ኮረል በጣም የታወቀበት መጽሐፍ አለ። Man the Unknown ይባላል። እዛ መጽሐፍ ላይም ስለ እምነት እንዲህ ብሎ ጽፏል። እዚች ምድር ላይ ከሚያስፈልገን ነገር በሙሉ ከሁሉም ነገር የሚበልጥ ብዬ የማስበው የእምነትን ውሃ የሚያበዙ ሰዎች ናቸው። ብዙ የእምነት ዋናዎች ያስፈልጎናል ብሏል። ሌላ electrical genius ም ነበረ፣ ዶክተር ስታይንመትስ ይባላል። እዚች ዓለም ላይ በዚች በ100 ዓመታቶች ውስጥ ብቻ ከዚህ በፊት ታይቶ በማይታወቅበት መልኩ በጣም ብዙ discovery ዎች ማለትም ብዙ ግኝቶች የሚገኙበት፣ አዳዲስ ነገሮች የሚፈጠሩበት ዓመታት ይሆናሉ ብሎ ተናግሮ ነበረ። ልክ እንደተናገረውም ደግሞ አሁን ላይ ዘመኑን ተመልከቱ። ዱክ ዩኒቨርሲቲ ውስጥ ይሰራ የነበረ አንድ ፕሮፌሰር አውቃለሁ። ላለፉት 20 ዓመታቶች ውስጥ The Laws of Mind በሚል ርዕስ ላይ ብቻ ቁጭ ብሎ research ሲሰራ ነበረ፣ experiment ኦችን እየሰራ። አሁን ላይ ሆነን ስናስባቸው እብድ የሚመስሉ ሀሳቦችን በሳይንስ ግን እሱ እያረጋገጠ ነው፣ እውነትም ትክክል ነው እያለ ነው። ታዲያ ያንን ሁሉ experiment ኦችን ያካሄደው የት ነው ካላችሁ psychologically ነው። ማለትም ሰዎችን ለትንሽ ጊዜ ስለዚህ ነገር ብቻ አስቡ እያለ assignment እየሰጣቸው፣ እነዚህ assignment ኡንም የተቀበሉ ሰዎች ለተሰጣቸው ጊዜ በዛ subject ላይ ብቻ እያሰቡ ጊዜያቸውን ያሳልፉና የበለጠ አዳዲስ ግኝቶችን በዛ ዙሪያ ይዘውለት ይመጣሉ። ከዛም አረጋገጠ፣ ይህ ነገር ይሰራል አለ። በአንድ ቀላል experiment እነዚህ ሰዎች ለዓለም በጣም ደስ የሚልና አሪፍ ነገርን ማበርከት ከቻሉ ለምንድን ነው እኛስ ላብራቶሪ ውስጥ የማንገባው? የምን ላብራቶሪ ካላችሁኝ ጭንቅላታችን ውስጥ የራሳችንን ላብራቶሪ መገንባት ነው። ያም የሚገነባው በሀሳቦች ላይ ይሆናል። ዓለም ላይ ካለው ሁሉ በጣም ትልቁን ኃይል በውስጣችን ይዘናል። ማለትም ፈጣሪ። በፈጣሪ ኃይል ምን ማድረግ እንደምንችል ለምን አናይም? አሁንም እንዳልኳችሁ በጎነት፣ ፍቅር፣ ሁለቱ ነገሮች ግድ ያስፈልጋሉ። ከዛ በኋላ እምነታችሁና ጽናታችሁ ነፃ ያወጣችኋል። ምንም አይነት መሳሪያ አያስፈልጋችሁም። ምንም አይነት ማሟላት ያለባችሁ ነገር የለም። ላብራቶሪ ውስጣችሁ ተገንብቷል። ህይወት የምትባለዋ ነገር ውስጣችሁ ያለውን ላብራቶሪ በደንብ አርጋ furnish አርገዋለች። ፈጣሪም የሚያስፈልጋችሁን ሁሉንም ነገር ሰጥቷችኋል። መጠቀም ያለባችሁ ራሳችሁ ናችሁ። ኃይሉ እጃችሁ ላይ ካለ፣ የሚያስፈልጋችሁ እያንዳንዱ ነገር ከተሟላላችሁ ምንድን ነው የምትፈልጉት? እናንተ ብቻ ማድረግ ያለባችሁ እምነታችሁን በእርግጠኝነት መያዝ ነው። ምንም ነገር ቢመጣ እምነታችሁ ላይ ቅንጣት ታህል ጥርጣሬ መኖር የለበትም። ድንገት እንኳን ይህንን experiment ስትሰሩ በውስጣችሁ የማያምን ጎን ካላችሁ ይህ ነገር እንደማይሆን እወቁ። Test ከማድረግ በላይ እምነታችሁን ለማጎልበት ብትሰሩ ይሻላል ባይ ነኝ። አንዴ እምነታችሁን በደንብ develop ካደረጋችሁ በኋላና ጥርጣሬ የሚባለው ነገር ካወጣችሁ በኋላ የዛን የምትፈልጉትን ነገር ማግኘት ትጀምራላችሁ። እምነታችሁንም በመጀመሪያ ደረጃ ለማሳደግ ስትሞክሩ የምትሄዱበት መንገድ ይህ ስለሆነ፣ ቶማስ ኤዲሰን በጽናት እንደቆየው ሁሉ፣ ይሳካልኛል ብሎ እንዳሰበው ሁሉ እናንተም ልትቆሙ ይገባል። አውቃለሁ ሰዎች ነን፣ ብዙ የተበላሹ የህይወት ጎኖቻችንን ይዘን ልንሄድ እንችላለን። ግን ምንም ጥቅም የለውም። ምን ይሰራል?
በተደፋ ወተት ላይ ማልቀስ ምንም የሚጠቅመን ነገር የለም። ከብቶቹን እያለበ ጠዋት ደግሞ ወተት ይዞ ለሚመጣው ሰው ጠዋት ጠዋት ከመጣ የዛሬው ወተት ተደፋ ብለን ለምን እናለቅሳለን? ለዚህ ነው ፀሐይዋ ሁሌም ጠዋት ጠዋት የምትወጣው። አዲስ ተስፋ ይዛ ነው የምትመጣው። ህይወትም እንዲህ ነች፣ አዲስ ነች፣ fresh ነች። ምንም ነገር አልበከላትም። አዲስ ቀን ነው፣ አዲስ ተስፋ ነው፣ አዲስ እድል ነው። ፀሐይዋ ጨለማውን አሸንፋ እንደምትወጣው ሁሉ ፍርሃትን፣ ጥርጣሬን፣ ተስፋ ማጣትን ሁሉ በልጠን የምንገኝበት ትልቅ የሚባል እምነት አለን። ያንን እምነት ብቻ አጥብቀን መያዝ ነው የሚያስፈልገን። በቂ የሆነችዋን እምነት ከያዝን፣ ማለትም ደግሞ የስናፍጭ ቅንጣት ታህል እምነት ከያዝን ሁሉም ነገር ይከፈታል። ፈጣሪ ከሰዎች ጋር የሚተሳሰርበት ቁልፍ ነው። ስለዚህ busy መሆን አለባችሁ። ላቦራቶሪያችሁ ውስጥ ገብታችሁ የምትፈልጉትን ነገር በደንብ አርጋችሁ ማሰብ አለባችሁ። Test አርጉ፣ ሞክሩ። ሁሉንም ነገር በደንብ አርጋችሁ እዩ። ኃይሉን እንዴት እንደምትጠቀሙ፣ እምነታችሁን እንዴት እንደምታጎለብቱ፣ የሚያስፈልጋችሁን ነገር እንዳገኛችሁ ማመን ምን ማለት እንደሆነ ሁሉንም ነገር በደንብ አርጋችሁ ፈትሹ። ምክንያቱም ህይወት የራሷ ህግ አላት። ነገር ግን ህይወት የምትባለዋን ነገር ያመጣት ፈጣሪ ደግሞ በውስጣችን አለ። ሁሉም መልስ እሱ ጋር ነው ማለት ነው። እሱም እኛን ሲፈጥረን ለእኛ የሰጠን ስጦታዎች አሉ። ፍቅር፣ እምነት፣ ድፍረት፣ በተጨማሪም መተማመንን ሰጥቶናል። እነዚህ ሁሉ ስጦታዎች ለእኛ ናቸው። ላቦራቶሪው በእኛ ጭንቅላት ውስጥ እስካለ ድረስ መልሱ ሁሉም እኛ ጋር ነው ማለት እኮ ነው። እኔ እናንተ ቀለል ብሎ እንዲገባችሁ ብዬ scientifically ላቦራቶሪ ብዬ አስረዳኋችሁ እንጂ መጽሐፍ ቅዱስ secret place of the Most High ብሎ ነው የሚጠራው። እዛ ቦታ ውስጥ ቆዩ ይላል። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ይላል። በልዑል መጠጊያ ማለት the secret place of the Most High፣ ፈጣሪ በውስጣችሁ ያለበት ቦታ ቆዩ እያላችሁ ነው። ወደ ውስጣችሁ ተመልክታችሁ መልሳችሁን እንድትፈልጉ የሚያነሳሷችሁን በቂ inspiration ኦችን አምጥቼላችኋለሁ ብዬ አስባለሁ። ህይወት በራሷ የምታረጋጋበትና ሰከን የምታረግባትን element በሙሉ ዓለም ላይ አድርጋለች። የእያንዳንዱ ሰው በረሃ ውስጥ ምንጭ የሚፈልቅበት ቦታ አለ። ፀሐይ ባነደደው ቦታ ላይ ሁሉ ቀዝቀዝ ያለ ድንጋይ አለ። በሰማይ ሞትኩ ተቃጠልኩ ስትሉ ከሰማይ የወረደ ነፋስ ይመጣል። ለዚህ ነው the act of faith ወይንም ደግሞ የእምነት ተግባር በጣም በጣም ቀላል ነው ምለው። Simple and direct፣ ቀላልና ቀጥታ። እምነትን የምትከተሉበት መንገድ ልክ ሕፃን ልጅ ነገሮችን በሚመለከትበት መልክ ነው። ለዚህ ነው ፈጣሪ እንደ ልጆች ሁኑ፣ እንደ ሕፃናት ሁኑ ያለን። በመጀመሪያው ሁኔታ ሊፈጠርልን ወይንም ሊሳካልን ይችላል፣ ምናልባት አይሆንም። ነገር ግን ድጋሚ ሞክሩ። 10,000 ጊዜ እየወደቃችሁ 10,000 ጊዜ መነሳት ምን ችግር አለው? ህይወት እኮ ነች። አሁን theory የነበረው ነገር practical እናድርገው ወይንም ደግሞ ተግባራዊ ለማድረግ ወደ መሬት እናውርደው። ህልሞቻችሁ እንዳለ እውነታ መሆን አለባቸው። ተስፋችሁ ሙሉ ለሙሉ ወደ fulfillment ወይንም ወደ ሙሉነት መቀየር ያስፈልገዋል። ያንንም ለማድረግ ራሳችሁ ናችሁ መቆም ያለባችሁ። እንዲህ ብዬ ገልጸዋለሁ። A thinking center in the mind of God። እናንተ በፈጣሪ አእምሮ ወይንም ደግሞ በፈጣሪ ችሎታ ውስጥ እናንተ አሳቢ ናችሁ። ሙሉ ለሙሉ የተከበባችሁት በጥሩነት ህግ ነው፣ ማለትም ደግሞ በ law of good። እናንተ እምነታችሁን እየጨመራችሁ ከመጣችሁ ይሄ law of good ያልኳችሁ ኃይል ወደ እናንተ ይዞራል። እምነታችሁንም ያረጋግጥላችኋል። የምትፈልጉትን ነገር ወደ መሬት ያወርደዋል። እናንተ ብቻ እምነታችሁን ይዛችሁ በትክክል የምትጠቀሙት ከሆነ ይሄ ሁሉ ኃይል የእናንተ ነው። አሁን ግን ራሳችሁን መጠየቅ አለባችሁ። ይህንን ሁሉ ኃይል ይዤ ምንድን ነው የማደርገው? ይህንን ሁሉ ነገር እፈልጋለሁ እያልኩ እየጠየቅኩ ያለሁት ለምንድን ነው? በበጎ መልክ የራሴን ህይወት ሙሉ ለማድረግና የሌሎችንም ሙሉ ለማድረግ ነው ወይስ አይደለም ብላችሁ ጠይቁ። በበጎ መልኩ ካሰባችሁት ያ ኃይል ሙሉ ለሙሉ የእናንተ ነው። ብዙ ታላላቅ ሰዎችን እዚች ምድር ላይ አይተናል፣ ብዙ ነገሮችን ሰርተው ያለፉ። እናንተም ይህንን ነገር በዛው መልክ መስራት ትችላላችሁ። የራሳችሁን experiment ስሩ። በደንብም confident ሁኑ። ማለትም ደግሞ መስራት እንደምትችሉ እመኑ። ምክንያቱም የምትሰሩት እናንተ አይደላችሁም፣ የሚሰራላችሁ ፈጣሪ ነው። እናንተ ግን እምነቱ አላችሁ። እንበልና እናንተ surgeon ናችሁ ወይንም ደግሞ ቀዶ ጥገና ሐኪም ናችሁ። ከአንድ ታማሚ አካል ላይም አንድ የምታወጡት ነገር ይኖራል። ምናልባትም እንደ ችግር የታየ ነገር። ወደ ስራችሁ ስትገቡ confident ሆናችሁ ነው የምትገቡት። ማድረግ ያለባችሁን ነገር በደንብ እንደምታደርጉ ማመን አለባችሁ። እናንተ ከእናንተ የሚጠበቀውን ነገር ካረጋችሁ በኋላ ተፈጥሮ የራሷ ሕግ ስላላት በተፈጥሮ ሕግ እንደሚድን እመኑ። ምናልባት በዚህ ሁሉ ሂደት ውስጥ ትንሽ የምትባል ህመም ትኖራለች። ነገር ግን ህመሟን ቻል አድርጋችሁ ጊዜያዊ ነው ብላችሁ እናንተ መጨረሻ ውጤቱን ልትመለከቱ ይገባል። ምንም ያህል surgeon ብትሆኑ ከእናንተ ከሚበልጥ ሐኪም ጋር እየዋላችሁ ነው። ማለትም ደግሞ ህይወት በራሷ ሐኪም ነች። ፈጣሪ ነው የሾማት። ሁሉም ነገር natural እየተጠገነ ይመጣል። ዶክተር ኤርነስት ትንሽ አብራራው ካላችሁኝ ምናልባት ዛሬ ሽንኩርት እየከተፋችሁ እጃችሁን በድንገት ብትቆርጡት ያ የተቆረጠው አካል ምንም አይሆንም። ከ1 ከ2 ወይም ከ3 ቀን በኋላ በራሱ እየተዘጋ ይመጣል።
Natural healing የሚባለው ለዚህ ነው። ህይወት በራሷ ሐኪም ነች። ሁሉም ነገር ወደ ቀድሞ ሁኔታው መመለሱ አይቀርም፣ የጊዜ ጉዳይ ነው። አሁን ላብራቶሪያችሁ ውስጥ ስትገቡ ወይንም ደግሞ ልዑል መጠጊያችሁ ውስጥ ስትቀመጡ አንድ ልብ ማለት ያለባችሁና ማስወጣት ያለባችሁ ነገር አለ። ትላልቅ መሰናክሎች የሚሆኑትም እነዚህ ናቸው። እምነትን መጠቀም እንዳትችሉ የሚያደርጓችሁን ማንኛውንም ነገር ማስወገድ አለባችሁ። አብዛኞቻችን እምነት አለን። ከእምነት ጋር የተወለድነው። ሁላችንም እምነት አለን። ነገር ግን ጥርጣሬው ታዲያ ምኑ ጋር ነው የሚመጣው ካላችሁ ያንን እምነት መጠቀም አልችልም ብለን ስለምናስብ ነው። ችግሩ ከእምነቱ ሳይሆን እምነቱን የሚይዘው ሰው፣ እምነቱን የሚጠቀመው ሰው እምነቱን መጠቀም አልችልም ብሎ ስላሰበ ነው። እምነትን ባዶ አድርገን ብንመለከታት ምንድነች ብለን ሁሉንም ነገር ገልጠን ብንመለከት state of mind ብዬ ፍቺ ይሰጣታለሁ። አይምሯችሁ የሚቆይበት ያስተሳሰብ ልክ፣ በትክክል የሚታሰብበት መንገድ እምነት ማለት ነው። ሀሳቦች ደግሞ ትክክለኛ ነገሮች ናቸው። የጥርጣሬ ሀሳብ መጥቶ መሰናክል ከሆነ የእምነት ሀሳብ ደግሞ ይመጣና ያሸንፈዋል። እናንተ ህይወት ብላችሁ በምትጠሯት ነገር ውስጥ እምነት ልክ እንደ ሐኪም ሆና ታገለግላለች። እጃችሁ ላይ ነች ያለችው። እናንተም በደንብ አድርጋችሁ መጠቀም ትችላላችሁ። ውሳኔውም ምርጫውም እናንተ እጅ ላይ ነው። የምትጠቀሙት ከሆነ ግን ጥርጣሬ የምትባሏን የመጀመሪያዋን element በደንብ አድርጋችሁ ማስወገድ አለባችሁ። መሳሪያው የተሰጣችሁ እንድትጠቀሙበት ነው። እናንተ ደግሞ የማይበጃችሁን ትመለከቱና ታስወግዱታላችሁ። ታዋቂው አሜሪካን ጸሐፊ ዶክተር ኤርነስት ሆምስ። ስለተከታተላችሁኝ አመሰግናለሁ። ቻው።